እንደምን ዋላችሁ። መቼም በስማም አይባልም። የጋራ ለወደፊቱ ግን እስልምናውንም ክርስትናውንም የሚያግባባ የጋራ በስማም መፍጠር አለብን እንጂ ያለ በስማም ልንጀምር አንችልም። እግዜር ይስጥልኝ። ዶክተር ምህረት ብዙ ጊዜ በሬዲዮ ወይዘሮ መዓዛ ጋራ ሲወያዩ ሰማ ነበር። ብዙ ጊዜ ከአሜሪካ ወደዛ ሀገር የሚመጡ ሰዎች የአበባ እርሻና ሆቴል ነው የሚከፍቱት። ዶክተር ማነው ዶክተር ምህረት አስተሳሰብ ላይ መስራት አለብኝ ብለው ሲመጡ ምን ያህል ሰው ሊሰማቸው ይችላል ብዬ ሰግቼ ነበር። በጣም ተስፋ የሰጠኝ ማስታወቂያው ከተለቀቀ በኋላ እኔ መለቀቁን አልሰማሁም። ወደ 39 የሚሆኑ ሰዎች ደውለውልኛል። ስለዚህ ብዙ ሰው ከአመጋገብ ይልቅ ለአስተሳሰብ ቦታ እየሰጠ ነው ማለት ነው። እግዚአብሔር ይስጥል፣ በጣም እናመሰግናለን። እንዲህ አይነት ሰዎች ህብረተሰብን ይሰራሉ ብዬ አምናለሁ። ያልተሰራ ማህበረሰብ ምን አደጋ ሊያመጣ እንደሚችል ከኛ ከአፍሪካውያን በላይ ምስክር ሊኖር አይችልም። እንግዲህ ሀገር ለም ነው፣ ማሞቂያና መቀዝቀዣ። ዶክተር ምህረት በኖሩበት ሀገር አሜሪካ በበጋ ማቀዝቀዣ አለ፣ በክረምት ማሞቂያ አለ። እዚህ ሀገር ማሞቂያውም ሆነ ማቀዝቀዣው off ና on ኑ ከሰማይ ነው። እግዚአብሔር ነው off ም የሚያደርገው on ም የሚያደርገው። አንድ ሸሚዝ አመት መልበስ እንችላለን። በጣም ይገርመኛል። አሁን ነው የገባኝ። እኔ ካናዳና አሜሪካ ደርሼ ስመጣ አንድ ሸሚዝ አመት እንለብስ seasonal አይደለም የኛ፣ እግዚአብሔር ይክበር ይመስገን። እንደዛ ቢሆን ምን ይውጠን ነበር እውነቱን ለመናገር። እና መሬቱ ተባርኮልና ምንም ጥያቄ የለው። እነ ኬንያ፣ እነ ሩዋንዳ፣ እነዚህ ምዕራብ ብትሉት ምስራቅ ብትሉት የአፍሪካ መሬት የተባረከ ነው። አቶ ከበደ ሚካኤል ጃፓን እንደሰለጠነች የሚል መጽሐፋቸው ላይ በዓለማችን ያሉ ሀገሮች ሁለት አይነት ሀብት አላቸው፣ የጭንቅላትና የመሬት ብለዋል። አፍሪካውያን የመሬቱ ተባርኮላቸው እዛ አካባቢ ችግር አለ። እነ ጃፓን ደግሞ መሬቱ በየዓመቱ በሱናሚ የሚናጥ ሀገር ነው። ግን ሱናሚ የጃፓንን ህንፃ እንጂ የጃፓንን ጭንቅላት ማፍረስ አይችልም። ስለዚህ ጃፓን ለኮንጎ ዛይር እርዳታ ትልካለች። እውነት የሁለቱን ሀገር የተፈጥሮ ሀብት ስትመዝኑት ደግሞ በጣም ተአምር ነው የሚሆነው። ዛይር ለጃፓን ነበር እርዳታ መላክ የነበረባት፣ ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከረሃብ ማምለጥ አይቻልም። ስለዚህ አስተሳሰብ ላይ በትክክል መስራት እንዳለብን ስለምናውቅ የእምነት ተቋማት ደግሞ ይህንን መስራት ወይ ስላልፈለጉ ወይ ስላልቻሉ በጣም በብዙ ምክንያት ነው ያለው። እንደውም በቀደም እኔ ለአንድ ጓደኛ እያልኩት ነበረ፣ ዶክተር ሙላቱ ተሾመ የስራ መልቀቂያ ሲያስገቡ ወይዘሮ ሳህለወርቅ ዘውዴ ተሾሙ ተባለ። ሌላ ደግሞ እኛ ያልተረዳ ነው በህሊና የስራ መልቀቂያ ያስገቡ ደግሞ ተቋማት አሉ። እኔ የሰላም ሚኒስቴር ተቋቋመ ሲባል የእምነት ተቋማት የስራ መልቀቂያ አስገብተው ነው ወይ? ወደ 98% አማኝ ባለበት ሀገር ፖለቲከኞች የሰላም ሚኒስቴር ሲያቋቁሙ የእምነት ተቋማት እውነቱን ለመናገር ሳያውቁት ሙተዋል። ሰምታችኋል። እስልምና ጉዳዮች ምክር ቤት ችግር ተፈጥሮ ጠቅላይ ሚኒስትሩ ናቸው ያስታረቋቸው። በኦርቶዶክስም ችግር ተፈጥሮ እሳቸው ናቸው ያስታረቋቸው። ይሄ በእውነት የትንፍጭ ዶቄቱን አንጭኩኖ እንደው ተቀበል ነው እንጂ ያማል። እውነቱን ለመናገር ሞራል ይነካል። መስጊዶችና አብያተ ክርስቲያን ሊያስቡበት ይገባል ብዬ አስባለሁ። እና አስተሳሰብ ላይ ግን እንደ ዶክተር ምህረት አይነት የሚሰሩ ሰዎች ያስፈልጉናል። ያብዛልን። እናንተም አስባችሁ አስተሳሰባችን መሰራት አለበት ወይም ደግሞ ሀሳብ መካፈል አለብን ብላችሁ ስለመጣችሁ እግዜር ይስጥልን። እኔ እንዲህ አይነት በ PowerPoint በምናምን መናገር አልችልም። እንደምታውቁት እነ ዶክተር ምህረት የኖሩበት ስለሆነ ጎበዝ ናቸው። እኔ ግን ብዙ ነገር አስቤ መጣና ሀሳቡ እንደ ይበታተናል። ርዕስ ጠብቆ መናገር ደግሞ እንደ 6 ኪሎ አንበሳ በብረት መታጠር ነው የሚመስለኝ እና የጫካ አንበሳ ነው በትክክል እየኖረ ያለው። 6 ኪሎ አንበሳ ባጥር ርዕስ ጠብቆ መናገር። ቅድም ዶክተር ምህረት የጠቀሱት ህሊና ወደ እሳቸው ሲጋብኙ ዛሬ ኪዳነ ወልድ ክፍሌ መዝገበ ቃላት የግዕዝ መዝገበ ቃላት እያስነበብኩ ነበር እና እስኪ እነዚህ የእውቀት ምንጭ የምንላቸው ምን ምንድን ናቸው ብዬ እየፈለግኩ ነበር። እና ህሊና፣ ልቡና፣ አእምሮ፣ ናላ፣ ልብ፣ ልባዌ የሚሉት በተለያየ ቃል የተጠሩ ግን አንድ አይነት ሀሳብ ናቸው። የሚገርማችሁ ነገር ይሄ ህሊና ሀለየ ማለት አሰበ ማለት ነው። ህሊና ሀሳብ ማለት ነው። ለበወ፣ አወቀ፣ አስተዋለ፣ አመዛዘነ፣ መጠነ፣ ለካ ማለት ነው። ልቡና ማለትም ማስተዋል ማወቅ ማለት ነው። አእምሮ ማለትም በንዑስ አንቀጽ ሲሆን ማወቅ ነው። ወይም ደግሞ እንደ ጥሬ ዘር ስተረጉሞ ደግሞ እውቀት ማለት ነው። ናላ ማለት ደግሞ እሱንም አንጎል ወይም አእምሮ ብለው ተርጉመውታል። እንግዲህ እነዚህ ሁሉ ተጠራቅመው እዚህ ውስጥ ያለ ጉድ ነው። ይሄ ሁሉ እንግዲህ ሰው ጭንቅላት ውስጥ ያለ ነው። እኔ ከአንድ ከሳምንት በፊት በአንድ ሬዲዮ ጣቢያ ላይ ውይይት ነበረ ስለ ሰብእና፣ እና እኔ እስካሁን ድረስ የሰው ልጅ የሚያጠናው አላገኘም እንደምታውቁት። ምክንያቱም ሰው ስለ ፕላኔቶች፣ ስለ ወደ ማርስም የሆነ ነገር ልከናል ብለው ፈረንጆቹ ተናግረዋል። ያው ቁጭ ብለን ስለሆነ ሳይልኩ አይቀርም ብለን ተቀብለን ያው አሚን ብለናል። ምክንያቱም እኛ ምንም አልተንቀሳቀስንምና እነሱ ያሉትን ከመቀበል ውጪ አማራጭ የለንም። ልከናል አሉ። አዎ ልካችኋል ነው ያልነው። መላክ አለመላካቸው ለማረጋገጥ ምንም እንቅስቃሴ አላደረግንም እና ወደ ጨረቃም ልከናል ብለዋል። እውነት ልከዋል አላኩም አይታወቅም። የመረጃ ምንጮቻችን እነሱ ናቸው። የሆነ ጊዜ ተነስተው ውሸታችን አላክንም ቢሉም አሚን ብሎ መቀበል ነው፣ ሌላ አማራጭ የለንም። እና የሰው ልጅ ስለ እጽዋት፣ ስለ አትክልት፣ ስለ አዝሪት፣ ስለ ከዋክብት፣ ስለ ፕላኔት፣ ስለ ብዙ ነገር ነው እያጠና ያለው። በጣም የሚያሳዝነው ግን ራሱን ሰውን ግን ማን ያጥናው ነው ትልቁ ጥያቄ የሚሆነው። ሰውን የሚያጠናው አላገኘም። ወደ ጨረቃ ሳተላይት አመጠቀ፣ ወደዚህ ግን ማን ያምጥቅ? ወደ ራሱ ማን ያምጥቅ? ማን ይመራመር በዚህ ጭንቅላት ላይ? እና ሰው ልጅ ተጠንቷል ብዬም ብዙ ሀሳብ የለኝም። እንዲህ ቁርጥራጭ ነገሮች አሉ፣ ምልክ አስተሳሰብ ቁርጥራጭ ጥናቶች አሉ። በሃይማኖቱም ውስጥ ቁርጥራጭ ነገሮች አሉ። በስነ ልቦናውም በፍልስፍናውም ብዙ ቁርጥራጭ ነገሮች አሉ። እነዚያ ግን ሙሉ በሙሉ ሰውን ለማወቅ በቂ አይደሉም። እውነቱን ለመናገር ሽርፍራፊ ነገሮች ናቸው። ምክንያቱም እኔ ከዚህ በፊት እንደተናገርኩት ሌሎች ምርቶች ሲመረቱ ማኑዋል አላቸው። ለምሳሌ ቴፕ ስትገዙ የቱ ጋር መንካት እንዳለባችሁ ብዙ ጊዜ በእንግሊዝኛ ስለመሆን የኛ ሰው አበላሽቶ ነው የሚለማመደው እንጂ ፈረንጆቹ አንድ ሞባይል ሲያመርቱ ሙሉ የህይወት ታሪኩን የሞባይሉ እዛ ላይ ይጽፉታል። እኛ ግን በእንግሊዝኛ ወይ በቻይንኛ ነው የሚጻፈው። መረዳት ከባድ ስለሆነ ጎርጉረን ጎርጉረን የተበላሸው ተበላሽቶ በትራፊ ነው የምንጠቀመው። እና እኔ ሰውን ያመረተው ራሱ እግዚአብሔር ነው። እኔ ሲሰራው ያው ከእናታችን ማህፀን ስንወጣ እንዲሁ እጃችን ላይ የሆነች manual ነገር አስይዞ ብንመጣ ጥሩ ነበረ። ግን ማኑዋሉ አልተገኘም አሁን እስካሁን ድረስ። ለዚህ ነው አሁን ለጋብቻ ስንጠናና manual የሌለው ነገር ነው እያጠና ያለ፣ ምን ማረጋገጫ የለውም። ለዚህ ነው 7 ዓመት ያጠናችው ወንድ ወይም ያጠናት ሴት በሰባተኛው ዓመት የለችም። ምክንያቱም ያለ manual በዳበሳ ነው እየተጠና የነበረው። ለዚህ ነው አንዳንድ ጊዜ አንዳንድ እህቶች ብዙ አጥንቸው ነበረ፣ ግን አላገኘው፣ አልተጠናም፣ መጀመሪያ አልተገኘም እውነቱን ለመናገር። እና እኔ ሰውን ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም። ምክንያቱም ራሱ እግዚአብሔር ቢነግረን ጥሩ ነበር። ሰው እግዚአብሔር በጥቅሉ የነገረን ሰው ጥሩ ነው ብሎ ነው፣ ሰው ክቡር ነው ብሎ ነው የነገረን። አሁን በኋላ ግን ስንመራመር ሰው መጥፎም አለ። ሂትለርም ሰው ነው እንግዲህ፣ እነ ማዘር ትሬዛም ሰው ናቸው። ይሁዳም ሰው ነው፣ ጴጥሮስም ሰው ነው። እንግዲህ በሆድ ቀዶ የሚበትነው ዱርዬም ሆድ ቀዶ የሚጠግነው ዶክተርም ሰው ናቸው። እንግዲህ የሰው ሆድ ሁለት ጊዜ ይቀደዳል ይባላል። ዱርዬም ይቀደዋል፣ ዶክተሩም ይቀደዋል። የዶክተሩ ቀዶ ጥገና ሲባል የዱርዬው ደግሞ ቀዶ ብተና ነው የሚባለው እና ከየትም ተነስቶ ሊበትነው ይችላል። እና አቤት መበተኑ ደስ ብሏችሁ ነው። እና አሁን ቅድም ዶክተር እንዳሉት የህሊና ምንድን ነው? አእምሮ ምንድን ነው? እኔ በዚህ ጉዳይ እንግዲህ እንደ ዶክተር የአውሮፓንም የአሜሪካንንም ሳይንቲስቶች በዚህ ጉዳይ ምን እንዳሉ አላቅም። የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሑፍ ጽፈዋል። አንዱ ሊቅ ሲናገር ምንድን ነው ያለው? ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው። ከዛ በታች ነው ተጎታች ነው። እሱ ቁም ነገር የለውም። ለምሳሌ ማስታወቂያ ማነው መታወቂያ ስታወጡ ፎቶ ምንድን ነው የሚወሰደው? እንዴ ተረድታችሁኛል?
መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኛል። ምክንያቱም ብዙዎቹ የመረጃ ምንጮች አሉ ከዚህ በላይ ነው። ጆሮ እዚህ ጋር ነው። አይ አምስቱ የስሜት ሕዋሳት አራቱ እዚህ ላይ ነው ያለው። ስለዚህ ሁሉም የተከማቸው መሀል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳችሁ ሊቁ ሲናገር ይሄ በጣም ጠንካራ አጥንት ነው ይላል። ይሄ በጣም ጠንካራ አጥንት ነው። እግዚአብሔር ይህንን ጠንካራ አጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የሕይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው። ስለዚህ ለምሳሌ አሜሪካ በጣም ከሚጠብቁት ድርጅታቸው መካከል እንግዲህ አንዱ ኒውክሌር ነው የሚመስለኝ። እንዴት እንደሚጠብቁት አላቅም። ፕሬዚዳንቶቹ ሲሾሙ የኒውክሌር ቁልፍ ይቀባበላሉ ነው የሚባለው። የእኛ ሀገር መሪዎች ምን እንደሚቀባበሉ አናውቅም። እና አሁን ትልቁ ይሄ ጭንቅላት ቅድም እንደነገርኳችሁ ምንድነው በጠንካራ አጥንት ነው የከበበው እግዚአብሔር። ከዚህ ከጠንካራው አጥንት ውስጥ ግን ፈሳሽ ነገር ነው ያለው፣ ወይም ደግሞ ሊጥ አይነት ነገር ነው ያለው። ይሄ ግን በጠንካራ አጥንት የተከበበው ምክንያት ይላል። አሁንም ቅድም በግዕዝ ቋንቋ የተጻፈውን ወደ አማርኛ እየተረጎምኩላችሁ ያለሁት ክበበ አጽም አለው። አጥንቱ ይሄ ምሽጉን መጠበቂያ ነው። ምክንያቱም ይሄ ምሽግ በቀላሉ የሚደፈር ምሽግ አይደለም። ዓለምን ሊያፈርስም ሊገነባም የሚችል። ለምሳሌ አሁን እዚህ ሀገር ስንት ፎቅ፣ 40 ፎቅ 30 ፎቅ እየተገነባ ነው አይደል? ያ 40 ፎቅ፣ ያ ረጅሙ 40 ፎቅ ከዚህ ውስጥ የወጣ ነው። አውሮፕላኑ፣ መርከቡ፣ ምኑ ምኑ ከየት የወጣ ነው? ከሰው ጭንቅላት የወጣ ነው። እና ይሄንን አደገኛ ፍጥረት በአጥንት ከቦ አስቀምጦታል እግዚአብሔር። እስመ ውእቱ ምክንያተ ኩሉ ዘይበጽሕ ላዕሌነ ሰናይ ወእኩይ፣ በእኛ ላይ የሚደርሰው ክፉም ሆነ ደግ ነገር የአእምሮና የህሊና ውጤት ነው ይላል ያ ሊቅ የሚናገረው። ለዚህ ነው ሰዎች ለሆዳቸው አስበው እንደሚበሉት ሁሉ ለጭንቅላታቸው ለህሊናቸው አስበው መብላት አለባቸው። አሁን ጨጓራ የሚያማቸው ሰዎች ምግብ ሲያጣ ጨጓራ ምን ያመነጫል ነው የሚባለው? አሲድ ያመነጫል ይባላል። ህሊና ደግሞ ካላነበብንበት አሲድ ያመነጫል። ለዚህ ነው ሰዎች ወይም ከሃዲ ወይም ነፍሰ ገዳይ የሚሆኑት፣ ህሊና ቶሎ ምግብ ስላልቀረበለት አሲድ እያመነጨ ነው ብዬ አስባለሁ። እና ይሄ አሲድ እንዳያመነጭ ለምሳሌ ማታ ወንደላጤዎች ወይም ደግሞ ወጣቶች የዝሙት ፊልም ስታዩ ታመሻላችሁ አይደለም? አሁን መረጃው በአይንና በጆሮ ወደ ውስጥ እየገባ ነው። ህሊና ዝም ብሎ እየታዘበ ነው። ሌሊት ጉዱን ያመጣዋል። ታውቁታላችሁ። ሴት ከሆነ ከወንድ ጋር፣ ወንድ ከሆነ ከሴት ጋር ሲታገሉ ያድራሉ። አሁን ያ ማታ ሲያየው የነበረው ፊልም በጆሮ ገብቶ ነው። ልክ ባፍ የገባው ምግብ ሰውነታችን እንደሚቀይረው ማለት ነው። እንዲያውም በዚህ በሰሜን ሸዋ ቡልጋ የሚባል ሀገር የምታውቁ ከሆነ ቆንጆ ወንድ ወይ ሴት ሲያዩ ሽማግሌዎቹ ምን ይላሉ? ይቺ ሴት ስታምር አይሉም፣ አቤት ማማሯ ይቺ ሴት አይሉም ይባላል። አየኸው ይሄ እህል ሲያምር ይላሉ ይባላል። እህሉ ሲያምር፣ ምክንያቱም ያ መልክ የምን ውጤት ነው? የምግብ ውጤት ነው። ምናልባት አንድ ቀን ጦሟን አድራ ብታገኟት ሴትዮ ለካ እህል ቅርጽ ይዞ ስለመጣ ነው፣ መስመር ይዞ ስለመጣ ነው። ለዚህ ነው ብዙ ሰዎች አመጋገባቸው ፊታቸው ላይ ይነበባል ይባላል። በአፍ የገባው ፊት ላይ ይታያል ይባላል። በጆሮ የገባው ደግሞ ንግግር ላይ ይታያል። ከዚህ በፊት ተናግሬዋለሁ እኔ። ጥሩ የተመገቡ ሰዎች የፊታቸው ወዝ ያስታውቃል። ጥሩ የሰሙ ሰዎች ደግሞ ንግግራቸው ያስታውቃል። አሁን ብዙ ሀብታሞች እንደ መልካቸው ንግግራቸው የማያምረው ምግብ እንጂ ጥበብ የላቸውም። እንዲያውም ብዙ ጊዜ እላለሁ እኔ ለህሊናችን የሚመጥ ለመኪናችን የሚመጥን ህሊና አለን ወይ? አንዳንድ ሰው 5 ሚሊዮን ብር መኪና ይገዛና ህሊናው ግን የባጃጅ ነው። ብዙ ቦታ ህንፃ ገንብቷል ይሄ ሰውዬ፣ 10 ፎቅ 30 ፎቅ አላቸው፣ በጣም ብዙ ሆቴል አላቸው ይባልና በተግባር ሰውየውን ስትመዝኗቸው ግን የሆነ የደሳሳ ጎጆ ህሊና ነው የያዙት። ስለዚህ እኔ ብዙ እንደ ውድ መኪና የያዛቸው ሰዎች ለዛ መኪና የሚመጥን ህሊና እስከምታገኙ ድረስ መኪናውን ብታስቀምጡ እውነቴን ነው የምላቸው። እና ቅድም ዶክተር እንዳሉት ይሄ ህሊና እያዳመጠ ነው ወይ? እየሰማ ነው ወይ? እያመዛዘነ ነው ወይ? አሁን ብዙ ጊዜ ፖሊስ ሌባ ይይዛሉ አይደል? ፖሊሶች ይሄ ሌባ ፖሊስ ከመያዙ በፊት መጀመሪያ ማን የያዘው ይባላል? ህሊና ነው የያዘው። ወደ መጽሐፍ ቅዱስ ስንመጣ ደግሞ ቃየል አቤልን ሲገል ማንም ተጨማሪ ታዛቢ አልነበረም። ፖሊስ አላየው፣ ሌላ ሰው አላየው። ቃየል አቤልን የገደለው የአቤልንም የእሱንም ሁለት ሚስት ለማድረግ ነበር። ቃየልን ከገደለ በኋላ ግን እንኳን ከሰው ሚስት ጋር ሊተኛ ከራሱ ሚስት ጋር መተኛ ህሊና አላገኘም። ምክንያት ሰውን መግደል ቀላል ነገር አለ እና እኚህ ሰውዬ ያ የገደልኩት ነገር እያሰቃ አሁን ይህ ሰውዬ ህሊናቸው መጠየቅ አላቆመም ማለት ነው። ለዚህ ነው አሁን መጀመሪያ ቀን ጫት የቃማችሁ ሰዎች አልደነገጣችሁም? እናንተ ናችሁ መጀመሪያ ቀን ስትቅሙ እኮ ተቀማችኋል። ራሳችሁ ጭንቅላት ህሊናችሁ ቅሟቸዋል። በቃ እንዴት አረ መጀመሪያ ቀን ዝሙት የፈጸማችሁ ሰዎች መብረቅ ከሰማይ ወርዶ የሚመታችሁ ሁሉ እስኪመስላችሁ ድረስ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ሲደገም ሰውየው በኃጢአቱ ማፈር ያቆምና ኃጢአቱን በጥቅስ ማስደገፍ ይጀምራል። በቃ ሴት የተፈጠረችው እኮ ለመደሰቻ ነው ብሎ ከዚህ ይሄ ሰው ህሊናው ሞቶ የህሊና ሬሳ ተሸክሞ እየዞረ ነው ማለት ነው። በቁሙ ሙቷል ማለት ነው ይሄ ሰውዬ። ስለዚህ ህሊና ይኖር ይኖርና መስማት ያቆማል ማለት ነው። እና እንግዲህ እነዚህ ህሊናን፣ አእምሮን፣ ናላን እነዚህን ነገሮች ማሰብ እንዲችሉ መቆስቆስ አለባቸው፣ መነካካት አለበት። አሁን ትምህርት ያስፈልገው ለዚህ ነው። ስነ ልቦናው ሳይኮሎጂው ያስፈለገው ለዚህ ነው። ከሳይኮሎጂ ከስነ ልቦና ሰፋ አድርገን ስናየው ደግሞ እምነት ያስፈልገውም ለዚህ ነው። እውነቱን ለመናገር አሁን ትልቁ አደጋ የሆነው ግን እምነቱ ህሊናውን ከመለወጥ ህሊናው እምነቱን እየቀየረው አስቸገረ። ሰዎች በእምነታቸው መመራት ሳይሆን እምነታቸው መምራት ጀመሩ። እኔ ሁልጊዜ እላለሁ ሰዎች ኑሯቸው ነው ሊመሩ የሚገባው፣ ኑሯቸው ሰዎቹን ሊመራቸው ነው የሚገባው። እስኪ እናንተ ንገሩኝ፣ ጥያቄው ገብቷችኋል? ሰው ኑሮውን ሊመራ ነው የሚገባው፣ ኑሮ ሰውየውን ሊመራው ነው የሚገባው? አቤት እጅ አውጡ እንዳለ ያው ቅድም እንዳልኳቸው ችግር አለ። እስኪ ወንዶቹ ንገሩኝ እስኪ በኑሮ እንመራ፣ ኑሮ በሰው ይመራ፣ ኑሮ ሰው በኑሮ ይመራ? ማን ነው መምራት ያለበት? ሰው ኑሮውን መምራት የትክክለኛ ነው። በአንጻሩ ደግሞ እንደገና ሰው በእግዚአብሔር መመራት አለበት። ዙሮ ዙሮ ምን ያስፈልጋል? እምነት ያስፈልጋል። ሰው ያለ እምነት ሊኖር አይችልም። አሁን አንዳንድ ጊዜ እንደተባለው ድሮ እንጨትም ፀሐይም ተራራም ነፋስም ያመልክ ነበር። የነፍስ ረሃብ ፈጣሪን ማግኘት ነው። የነፍስ ረሃቧ ጥማቷ። ይህ እንግዲህ ለዚህ ነው በየጊዜው እምነት አማኞች ፈላስፎችም እንደው የሰውን ሲሸነቁጡት የኖሩት የሰው ልጅ ያለ እምነት መኖር ስለማይችል ነውና ህሊና እንዲሰራ ምግብ ያስፈልገዋል። ቅድም እንዳልኳቸው ተጠያቂነት እንዲኖረው ለሚያደርገው ነገር ይሄ ልክ ነው፣ ይሄ ልክ አይደለም እንዳይል እንዲል ክፉን ከደግ ለይቶ እንዳውቅ ነው። እና ሌላው በዚህ ጉዳይ ላይ እኛ ሀገር እየተሰራ ያለው ስራ እውነቱን ለመናገር አጥጋቢ አይደለም። ለምሳሌ ከፖለቲካችን ተመልከቱ እስኪ። አሁን እዚህ ሀገር ያለ ፖለቲካ ከህሊና ጋር የተገናኘ ፖለቲካ እስኪ አምጡልኝ እስኪ። እውነቱን ለመናገር የትኛውን ፖለቲካ ያየለ የከበደም የላዩም የታቸው የነጩም የጥቁሩ ፖለቲካ ከህሊና ጋር የተገናኘ አይደለም። እዚህ ሀገር ያለው የፖለቲካ ፓርቲዎች የስሜትና የቋንቋ እንጂ የእውቀትና የህሊና ደጋፊ የላቸው። እንደሚታወቅ ታውቁታላችሁ። ለምንም አላብራራም። ለዚህ ደጋፊዎቻቸውን ህሊናቸውን ለውጠው ሳይሆን ያገኟቸው በጆሮ ኮርኩረው ይሄ እንደዚህ ነው ያ እንደዛ ነው ብለው ኮርኩረው ነው ያገኟቸው እንጂ ህሊናቸውን ለውጠው። የእምነት ተቋማት ተመልከቱ እንግዲህ ይሄ ሁሉ አሁን በእኛ ቤተ ክርስቲያን ወደ 600 ሺህ ካህናት አሉ። አብያተ ክርስቲያናት ከ35 ሺህ እስከ 40 ሺህ አብያተ ክርስቲያናት አሉ። አዲስ አበባ ውስጥ በመስጊድ ተጥለቅልቋል። ብዙ በፌስቡክ በቴሌቪዥን ያጥለቀለቁን የፓስተር ማት ጉድ ነው። በዛው ልክ የሌባው ማት ልክ እምነቱ ሰዎችን መቀየር አልቻለም ማለት ነው። ህሊናን መቆጣጠር አልቻለም ማለት ነው። በጣም ከሚገርሙ ምክሮቹ መካከል ልጄ ሆይ ሰው ሁን ነው። ይሄ ማለት አሁን እንደ አብስለህ ቀቅለህ ጠብሰህ ብላ ማለት አይደለም። ወይም ደግሞ አደራህን ተኝተህ ተነሳ። ይሄ ለመነሳት ለመብላት እውነቱን ለመናገር ከብዙ አፍሪካውያን የተሻለ ምግብ የካናዳና የአሜሪካ ውሾች ያገኛሉ። ግን ዛሬም ውሻ ናቸው፣ ለውጥ አላመጡም። ምግብ ለውጥ አምጥቶ አያውቅም በማንም ላይ። ሰዎች በአመጋገብ ለውጥ አምጥቶ አያውቁም። እንዲያውም ከሀብታም ልጆች ብዙ ጊዜ ለትምህርት ቅርቦቹ እና ድሆች ናቸው ነው የሚባለው አይደል? ድሆችን ለማጽናናት ካልሆነ በስተቀር። እና ሁልጊዜ ቅድም እንዳልኩት ህሊና ላይ መሰራት አለበት። በተለይ ምክንያታዊ የሆነ ትውልድ መፍጠር፣ ይሄንን ባደርግ ጥሩ አድርጌያለሁ፣ ይሄንን ባላደርግ መጥፎ አድርጌያለሁ የሚል። ቅድም የነገርኳችሁ ሊቅ ሲናገር ምን ይላል? ህሊና መገለጫዎቹ ህሊና ጥሩ ነገር እንዳመነጭ መቼም አንድ ከመጥፎ ጉድጓድ የመነጨ ውሃ በጥሩ ቧንቧ በወርቅ ቧንቧ ቢተላለፍ ለውጥ የለው። መቆጣጠር ያለብን ምኑን ነው? ጉድጓዱን ነው። ጉድጓዱ ላይ መርዝ ቢደረግበት ቧንቧው የወርቅ ይሁን የመዳብ የነሐስ ይሁን የአልማዝ ዋጋ የለው፣ ከጉድጓዱ ነው። አሁን አንዳንድ ጊዜ እገሌ ሰው በቦክስ የሰው ጥርስ አራገፈ ሲባል እጅ ላይ አይደለም ጉዳዩ ያለው፣ ህሊናውን ነው መቆጣጠር ያለብን። ፖሊሶች አሁን የህገ ወጥ መሳሪያ እየተቆጣጠሩ ነው አይደለም? እኛ ህገ ወጥ ህሊናን ብንቆጣጠር ጠመንጃው ባዶውን ይቀር ነበር። የእምነት ተቋማት ዓላማ ሰውየው ተኩሶ እንዳይገል አይደለም፣ መጀመሪያ ግደል የሚለው ከህሊናው ተሟጦ እንዲጠፋ ነው ሃይማኖት የሚያደርገው። ለዚህ ነው አሁን ለውጥ ልናመጣም ልንቀየርም ልንለወጥም የምንችለው ማለት ነው። እና ለምንሰማው ነገር ለምናየው ነገር ምን እንደምትሰሙ ተጠንቀቁ፣ መርጣችሁ ስሙ ማለት ነው። ወይም ደግሞ የሰማችሁት ሁሉ የህሊና ምግብ አታድርጉት ማለት ነው። አሁን አንዳንድ ጊዜ ምግብ ታውቃላችሁ አይደል? ጥሩ ምግብ በልተን እንውላለን። እንደገና ደግሞ ቆሎ በልተንም ሁለቱንም በላ ብለን እንውላለን። እንግዲህ አሁን ተመጣጣኝ ምግብ የበላውም ምሳዬን በላሁ ነው የሚለው፣ ቆሎም የበላው ምሳዬን በላሁ ነው የሚለው። ግን አልበሉም ነው። የበላው በልቷል፣ ያልበላ አልበላም። እና አሁን ህሊናም ቢሆን ምንድን ያቀረብነው ለህሊናችን? ምንድን የተነገረው ለህሊናችን? በእውነቱ ቂም፣ ጥላቻ፣ በቀል የሚያመነጭ ህሊና ያልታጠበ፣ ቅድም ዶክተር ጥሩ ሀሳብ እኮ አምጥተዋል። አሁን ልብሳችን በውሃ ታጠበ፣ ፊታችን ብዙ እህቶቻችን ጧጧት መስታወት ፊት ተሰቃይታችሁ ነው የምትወጡት አይደለም? በእውነቱ አዲስ አፍንጫና ጥርስ ተፈጥሮ የሚያድር ይመስል ብዙ ሰው እኔ መስታወት ፊት ሲያፈጥ ማታ ይዞት የተኛው አፍንጫ የሚቀጥል አይመስለው፣ የተለየ ፀጉር ተፈጥሮ የሚያድር ይመስለዋልና መስታወት ደግሞ ያለውን ነው የሚያጋልጠው። ከርዳዳ ፀጉርም ከሆነ ያን የትናንትናውን ፀጉር ነው እዚህ ጋር የሚያሳየው። ብዙ ሰው ግን አተኩሮ ባየ ቁጥር የተሻለ ፀጉር ተፈጥሮ የሚያድር ሊመስለው ይችላል። ግን አሁን በዓል ሲመጣ ታውቃላችሁ፣ እዚህ ሀገር በዓል ሲመጣ ቤቱ ይጠረጋል፣ መጋረጃው ምኑ ምኑ ይቀየራል። እኔ ግን ህሊና መቼ ነው የሚታጠበው? ነፍስ መቼ ነው የምትታጠበው? አይምሮ መቼ ነው የሚታጠበው? ወይም ደግሞ ለአይምሮ በግ የሚታረድለት መቼ ነው? ዶሮ የሚታረድለት መቼ ነው? ጽዳት የሚደረግለት መቼ ነው? እውነትስ አስበንነት እናውቃለን ወይ? አሁን እዚህ ውስጥ ያለን እውነት እንደው ሌላውን ተውት፣ ግድ የለም። ሌላውን ብዙ የኢትዮጵያ ሕዝብ እንደምታውቁት ለፍቶ አዳሪ ነው፣ የሚያስብበትም ጊዜ የለውም። እውነቱን ለመናገር አሁን የኛ ሕዝብ እውነቱን ለመናገር ለአንደኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም የሚመጥን አሟሟት እንኳን እያገኛል እውነቱን ለመናገር። ምክንያቱም በዚህ ዘመን አሁን በካንሰር ሞተ፣ በጉበት ሞተ፣ በኤችአይ ሞተ የዘመኑ አሟሟት ነው። በረሃብ ሞተ የዚህ ዘመን ቋንቋ አይደለም። እውነቱን ለመናገር ውርደት ነው። እንኳን ለዚህ ዘመን አኗኗር ለዚህ ዘመን አሟሟት እንኳን የሚመጥን ህዝብ የለንም። ማሰቢያ ጊዜም የለውም። አንደኛ። ሁለተኛ ፊት ለፊት የመቆም እድል እየሰማችሁ ፊት ለፊት የመቆም እድል የገጠመን ሰዎች በፖለቲካ ብትሉት፣ በስነ ጥበብ ብትሉት፣ በኪነ ጥበብ ብትሉት፣ በሃይማኖት ፊት ለፊት የቆምነው ሰዎችና ህዝቡ አምኖብን መቀነቱን እየፈታ ቦርሳውን እየከፈተ እየተራበ እየተጠማ የሚያበላን ፊት ለፊት ያለ ነው። በፖለቲካ በሁሉም በኩል ተሰሚነት ያለን ሰዎች ለህሊናው የሚሆን ምግብ አቀብለነው አናውቅም። የቆሸሸ አስተሳሰብ እንደፋበታለን። ያ ምግብ ነው ብሎ ይበላል። በኋላ ድንጋይ ሲወረውር ቤት ሲያቃጥል ነው የሚገኘው። የዘራነውን ነው የምናጭደው ብዬ አስባለሁ። ስነ ልቦና እዚህ ላይ መስራት ቀላል ነገር አይደለም። ይሄ ከተሰራ ሁሉም ይሰራል ብዬ አምናለሁኝ። ሰው ከተሰራ ሁሉ ነገር ይሰራል። ምክንያቱም ቅድም እንዳልነው ትልልቆቹ ዛሬ ያለምን ፖለቲካ ያለምን ኢኮኖሚ የሚወስኑት አሁን አሁን አኗኗራችንን ሁሉ የሚወስኑት የዓለም ሀገሮች መጀመሪያ ሰው ሰርተው ከዛ የተሰራው ሰው የሰራቸው ሀገሮች ናቸው ብዬ አምናለሁኝ። እኛም እኔ በሁሉም ቦታ እንደምንሰማው እንደሚነገረው ከጥላቻው የህሊናችን አጽድተን አይምሯችን አጽድተን በትክክል እንዳይደንዝ ህሊናችን ቅድም እንዳሉት ነው። አሁን ሰው አሁን በመጀመሪያ ቀን ሩጫ ስትሮጡ ስትራፖ ይዛችኋል አይደለም? ሁለተኛ ሶስተኛ ቀን ሲደገም ደግሞ እንደተባለው እየጠነከረ እንደሚመጣው ክፋትም እየተለማመር ነው ስንመጣ እንደዚሁ ነው። አሁን ባለፈው 10 ሰው 20 ሰው ተፈናቀለኝ ሀገር ስቅጥጥ የሚል ነበር። ዛሬ 1 ሚሊዮን ሰው ተፈናቀለ ማለት የ7 ሰዓት ዜና ነው። በቃ ምንም ተአምር፣ ማታ ሌላ ዜና እንጠብቃለን እኛ። ዛሬ ማንም ብድግ ብሎ ስለ ራሱ ብሔር የፈለገውን ሲናገር ህሊናው መረን ለቆ ፍሬን በጥሶ፣ በነገራችን ላይ መኪና ብቻ ሳይሆን ሰው ፍሬን ይበጥሳል። ተገጭታችሁ አታውቁም እናንተ? በእውነቱ የመኪና ውስጥ ቀላል ነው፣ እንደው እነ ሳጅን ያቆሙታል። ፍሬን የበጠሰ ሰው በምን በየቤቱ በእውነቱ ብዙ ሚስቶች ፍሬን የበጠሱ ባሎች የሏችሁ? ፍሬን የበጠሱ ሚስቶች የሏችሁ? ህሊናቸው መቆጣጠር የተሳናቸው። እንዲያው በመጽሐፍ ቅዱስ የመንፈስ ፍሬዎች ከተባሉ ዘጠኙ አንዱ ራስን መግዛት ነው የሚባለው። እነ ሰሎሞንም ሲናገር ጠቢቡ ሰሎሞን ሀገርን ከመግዛት ራስን መግዛት ይበልጣል ነው ያለው። እኔ ከዚህ በፊት ተናግሬዋለሁ። በከተማ ያለው የመኪና አደጋ የበዛው ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው ብዬ አስባለሁ። ስለዚህ እኔ መኪና ከመግዛታችሁ በፊት ራሳችሁን ግዙ። መኪና ከመንዳታችሁ በፊት ራሳችሁ መንጃ ፈቃድ፣ የራሳችሁ የህሊና መንጃ ፈቃድ አላችሁ ወይ? ፖሊስ ያን ሊቆጣጠረው አይችልም። እግዚአብሔር ነው የሚቆጣጠረው፣ አምላክ ነው የሚቆጣጠረውና እኔ ይህን ህሊና እንደ በኋላም ሁለት ሶስት ጥያቄዎች ብታነሱ ደስ ይለናል። አስተሳሰቡ የማይገዛው ህሊናው ከህሊና ቁጥጥር ወደ ብሔር፣ ወደ ቋንቋ፣ ወደ ጠባብነት ወርደን ምን አደጋ እንደመጣ ዛሬ በእውነቱ ቴሌቪዥን፣ ፌስቡክ ማየት አያስፈልግም። ጎረቤት ማየት በቂ ነው። አካባቢያችን ያሉ ሰዎች በቂዎች ናቸው። ሰላም ሲሉ የነበሩ ሰዎች ድንገት ምን እንደተፈጠረ ሳይታወቅ አኩርፈውን ጠዋት ስንገናኝ አኩርፈዋል። እንግዲህ ምን እንደሆኑ አይታወቅም። ማታ እንግዲህ ፌስቡክ ላይ የተነገራቸው ነገር አለ ማለት ነው። ከህሊናቸው ይልቅ ፌስቡኩን አምነውታል ማለት ነው። አጠገባቸው ካለሁት እኔ ይልቅ አየር ላይ ያለ ማይክል ዙከርበርግ የሚባለው ሰውዬ ከዚህ በፊት እያልኩ ነበር፣ እንደው አማርኛ ቢሰማ ንስሐ ይገባ ነበር። በፌስቡክ ስንት ወንጀል እየተሰራ መሆኑን እንኳን አማርኛ ያልሰማ ምነው ባልፈጠርኩት ይል ነበር። እና በእውነት ህሊናውን የተቆጣጠረ ትውልድ፣ የሀሳብ መስጫ ያልሆነ ትውልድ መፍጠር መቻል አለ። አሁን ያለው የኢትዮጵያ ሕዝብ ጥቂት ፖለቲከኞች ሀሳብ የሚሰጡበት ሳጥን ነው ይመስለኛል። ህሊናውን መቆጣጠር አልቻለም እና ይህን ህሊና የበለጠ ልናዳብረው ይገባል፣ ልንንከባከበው ይገባል። አንድ ፈላስፋ በዚህ ለእመ ሰማዕከ ቃለ እኩየ ኅድጎ ይሙት በውሳጤከ ይላል። ክፉ ቃል ስትሰማ በውስጥህ ሰምተህ እዛው ተወው፣ ፈርሶ በስብሶ እንደ ሽንት ፈሳሽ ነው ይወጣል፣ ለሰው አትናገረው ይላል። አሁን የሰማችሁት ሁሉ አታወሩ። እንግዲህ በእብድና በጤነኛ ያለው ልዩነትም ይሄ ነው። አንዳንድ ሰው እኮ እገሌ አብዷል ማለት እኮ ያሰበው ሁሉ ያወራል ማለት እኮ። በውስጣችን ሁላችን እብዶች ነን አይደለ? ግን ፍሬን ስላልበጠስን እስካሁን ሐኪም ቤት የወሰደን የለም። እና ብዙ ሰው ሊያብድ ወይ አብዷል ወይ ሊያብድ ኮቱን እየቀየረ ነው። ምክንያቱም ኑሮውና አስተሳሰቡ አልተመጣጠነም። እኔ ደግሞ ከዚህ በፊት እንዳልኩት እብደት ማለት በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው ብዬ አስባለሁ። ምን ማለት ነው ይሄ? በምሳሌ ሳስረዳ የ1 ሚሊዮን ብር መኪና መግዛት እየፈለገ እጁ ላይ ያለው 50 ሺህ ብር ከሆነ 950 ሺህ ብር ክፍት ቦታ አለ። ስለዚህ ክፍት ቦታ በጣም በቀላል ቋንቋ ምን ይባላል? እብደት ይባላል። ስለዚህ አቅርቦትና ፍላጎት ይመጣጠን ነው። የ1 ሚሊዮን ብር 50 ሺህ ብር ይዛችሁ የ1 ሚሊዮን ብር መኪና መግዛት ካሰባችሁ መኪና መግዛት ከባድ ነው። መኪና ሊገጫችሁ ይችላል። እኔ በበኩሌ ጨርሻለሁ። ይህን ያህል እናገራለሁ ብዬም አላሰብኩም። የሰማነውን በህሊናችን ጥሩ ጥሩን ነው፣ መጥፎን ያው ያስወግደው፣ ሙሉን ያሳድረው አይባልም። አሁን እዚህ የማይፈለጉ የተነገሩ ንግግሮችም ስላሉ እነዛ በቃ ሰምተዋችሁ ይቅሩ።
አንድ ሰው ትክክለኛውን ማንነት ከቤተሰብ ወይስ ከማህበረሰብ ያገኛል ብዬ አስባለሁ፣ እጠይቃለሁ። አመሰግናለሁ።
ብዙ ጊዜ እንደ አንድ ችግር ውስጥ ያለ ሰው ስለደረሰበት መከራ ሲነግረን ህመሙን በእንባ ጭምር ልንጋራው እንሞክራለን። በተቃራኒው success stories ወይም ስለተሳካልን ወይም ስላደረግናቸው በጎ ተግባራትና ውጤት እኛ ለመናገር ሌሎቹም ለማድመጥ ፈቃደኛ አይደለንም፣ ወይም ደግሞ ብዙ ክፍተቶች እዚህ ላይ እንመለከታለን። ጉራ ከሚለው በዘለለ በዚህ ጉዳይ ላይ በጎ ስሜትም እንደሌለን ብዙ ጊዜ እናስተውላለን። እንደ ማህበረሰብ ወይም እንደ ግል ምን አይነት የስሜት ሚዛን ነው ያጣነው? ክፉን ለማድመጥ ችለን በጎ ተግባሮቻችንን ያደረግናቸውን ነገሮች ሌላው ላይ ለማጋራት ስንሞክር አድማጭ የምናጣበት ምክንያት ማለት ነው። ይሄ አስተሳሰባችንስ እንዴት በዚህ መንገድ ሊቃኝ ቻለ? የዛ አይነት ማንነትስ እንዴት ሊኖረን ቻለ? እንደ ግለሰብም እንደ ማህበረሰብም። አመሰግናለሁ።
እኔ ጋር የተላከው ጥያቄ ህሊናና ልቦና አንድነትና ልዩነቱን አስረዱን። ከነፍስና ከመንፈስ ጋር ግንኙነት አላቸው ወይ? ለቁመተ ስጋ ምግብ እንደሚያስፈልግ ሁሉ ለመልካም በጎ ህሊና ምግቡ ምንድን ነው? ይሄ ነው የመጣው ጥያቄ። እሺ መጋቢ ከእርሶ ልጀምር እስካሁኖችን ጥያቄዎች።
ከነፍስ ልጀምር። በመጀመሪያ ደረጃ የምንጠይቃቸው ጥያቄዎች ለውጥ እንደሚያመጡ ማረጋገጥ አለብን። ለማለት የፈለኩት ምንድን ነው? አንዳንድ ጊዜ እኔ ክፍል ሳስተምር አንዳንዱ ሰው ብድግ ይልና ውሃ ለምን ቀዘቀዘ ሊለኝ ይችላል። እኔ መልስ የለኝም ለዚህ ለምሳሌ። እና አሁን ቅድም የቀረቡ ጥያቄዎች ሁሉ ጥሩ ጥያቄዎች ናቸው። ወደፊት በዚህ ይቀጥል ለማለት ነው፣ እናንተ ለመተቸት አይደለም። እና ልቡናና እኔ አሁን ከጠየቅሽው ስነሳ ህሊና፣ ልቡና፣ አይምሮ እነዚህ ከቋንቋ ያለፈ መሰረታዊ ልዩነት እኔም ዛሬ ወንድሜ የጠየቀውን ጥያቄ ይሄ ጥያቄ ጥያቄና መልስ አለ ሲባል ይሄ ይጠየቃል ብዬ አስቤ አገላብጬ ነበረ። ጓደኞች በልኬም ያሉትን መምህራንም ከኔም የሚበልጡኝን መምህራን ጠይቄ ነበረ። ከንባባዊ ልዩነት ያለፈ ምስጢራዊ ልዩነታቸው በጣም የጠበበ ነው። እንግዲህ ለምሳሌ ቋንቋው ሲተረጎም ሀለየ ማለት ሀሰበ ማለት ህሊና ሀሳብ ማለት ነው። ለበወ ማለት አወቀ ማለት፣ ልቡና ማለት እውቀት ማለት ነው። አይመረ ማለት አወቀ ማለት ነው። አይምሮ ማለት እውቀት ወይም ማወቂያም ሊሆን ይችላል። ይሄ ቦታውንም ስራውንም አብሮ የሚያመለክት ነው ብለዋል። ይሄንን ጠይቄ ነበር። ይሄንን አይምሮ መሳሪያ ቦታው ይሄ ራሱ አይምሮ ይባላል። ብቻ ቦታው ማለት ነው። እንደገና ደግሞ እውቀቱ ደግሞ እንደገና አይምሮ ይባላል። እሱ ናላ የሚባልም ናላ የዞረ የተለመደ ነው በእኛ ማህበረሰብና ይሄ የሚዞረው ናላ ምን አይነት ነው ብዬ ነበር። እሱም እዛ መዝገበ ቃላቱ ላይ ሳይ ናላ ማለት የአንጎል ወይም የአይምሮ ሁለተኛ ስም ነው። እንግዲህ የቤት ስም ይባላል። ሚጡ ምናምን የሚባል የቤት ስም አለ አይደለ? እንደዛ አይነት ነው። ለአይምሮ የተሰጠ የቤት ስም ነው ናላ። እና መሰረታዊ የሆነ ልዩነት የላቸውም። ነፍስ ላልከው እንግዲህ ቅድም ዶክተር ሲያብራሩ የሰው ልጅ ጃፓን ሀገር የሄደ አንድ ኢትዮጵያዊ የሀገር ቤት ቋንቋዎችን መናገር አይችልም። ምክንያቱም እኛ በሃይማኖት ትምህርት ስናስተምር ሰዎች ማወቂያውን እንጂ እውቀቱን ይዘው አይወለዱም ብለን እናምናለን። ቅድም እንደተባለው ለምሳሌ ሰው ራቁቱን የተወለደው የሚባል የተለመደ ፕሮፓጋንዳ አለ። እኔ ግን ራቁቱን ነው ወይ የተወለደው የሚል ጥያቄ አለኝ። ምክንያቱም ልብስ የሚሰራ ጭንቅላት ይዞ ተወልዷል። እንስሳት ናቸው ራቁታቸውን የተወለዱ። ምክንያቱም አልብሶ ነው። አሁን አንድ በሬ ሲወለድ ለብሶ ነው የተወለደው። ሲገፈፍ ይሞታል ያ በሬ። ልብስ የሚያመርት ጭንቅላት ስለሌለው እግዚአብሔር ነው አልብሶ ወደ ምድር ያመጣው። እኛ ግን አይደለም ሌላ ልብስ ከበሬው ላይ ገፈን ሌዘር መልበስ የምንችል ሰዎች ነን። ነፍስ የምንላት እንግዲህ ሰው ነፍስ፣ መንፈስ፣ ስጋ ሁለት ሶስት ነገሮች አሉ ብለዋል የሃይማኖት ሊቃውንት ሲያብራሩ። እኔ ባለሁበት ሃይማኖት ውስጥ እኔ በማስተምረው ትምህርት ውስጥ ስጋ የሚባለው የግዙፉ የምናየው ነው። ነፍስ የምትባለው ደግሞ ከውስጥ ያለችው ይሄ መናገር፣ ማወቅ፣ ለባዊነት፣ ነባቢነት፣ ሕያውነት የምንላቸው ግብራተ ነፍስ የነፍስ ስራዎች የምንላቸው እነዚህ ናቸው። ማወቅ አሁን ማወቅ የነፍስ ስራ ነው። መናገር የነፍስ ስራ ነው። ሕያውነት የነፍስ ስራ ነው። ምክንያቱም ሬሳ ሲናገር አይተናናቅም እስካሁን ድረስ። ወይም ደግሞ የሚናገር ህሊና የሚያስብ ስጋም የለም። እንዲያውም እኔ ምን ብዬ አስባለሁ፣ ነፍስ ከወጣች በኋላ ስጋ ሲም ካርዱ እንደወጣ ቀፎ ዋጋ የለውም። ባዶ ሬሳ ተቀበረ፣ አፈር ነውና ወደ አፈር ትመለሳለህ የተባለ ብቻውን ይሄ ነፍስ ወደ ፈጣሪዋ ነው የምትሄደው። እና ነፍስ ረቂቋ ናት፣ ስጋ ግዙፍ ነው። የሁለቱ ውህደት ነው ሰው የሚያሰኝ። እንግዲህ ሰው ማለት ነፍስና ስጋ በማህበር ያቋቋሙት አክሲዮን አይባልም። ከዛ የጠበበ በጣም የተዋሃደ አካል ስለሆነ በሱ ምሳሌ መግለጥ ከባድ ነው። መንፈስ የሚባለው ደግሞ ደመ ነፍስ የሚባል ደግሞ ነፍስ እውቀቷን የምትስልበት ደም አለ። ምክንያቱም ይሄ አይምሮ ለምሳሌ አንድ ሰው ሲሰክር ንግግሩ ይጠፋበታል። ታውቃላችሁ፣ ምላሱ አይታዘዝም። የስሜት ሕዋሳት በጠቅላላ ይገነጣጠሉና የራሳቸው መንግስት ያቋቁማሉ። ክልል ያቋቁማሉና አንዱ መቀሌ አንዱ ባህር ዳር ሊሆን ይችላል። እንግዲህ ዓይንም በትክክል አያይም፣ ምላስ በትክክል አያይም፣ እነግር ራሱ አቅጣጫ ይስታሉ። ለምንድን ነው የሆነው ሲባል ህሊና ከውስጥ ያለው ህሊና በመጠጥ ምክንያት ስራ እንዲስት ተደርጓል ማለት ነው። ኔትወርኩን ሞገድ ተለቆበታል ማለት ነው ላዩ ላይ። እና አሁን ይቺ ነፍስ በደመ ነፍስ ላይ እውቀቷን የምትስለው ልክ ለምሳሌ ሰሌዳ ላይ በቾክ የሚጽፍ ሰው እኔ ሰሌዳው እንደዚህ በወዘውዝበት በቾኩ ላይ መጻፍ አይችልም፣ ቾክ ስላለው ብቻ። ልክ ሰው ሲጠጣ ደሙ በጣም ይሯሯጣል። ነፍስ እውቀቷን የምትስለው ደም ላይ ነው። ዶክተር ምህረት ይሄን በሳይንስ ለክተው ባዶ እንዳያስቀሩት፣ ሳይንሳዊ አይደለም አደራዎትን። እና እስከዚህ ነው የገባኝ። ይሄኛው ደስታችን ለሰው ማካፈል የሚለው ላይ እኔ ከዚህ በፊትም ሌላ ቦታ አንድ ጥያቄ ተጠይቆ ነበርና አንደኛ ለማን ነው የምናካፍለው? ለምሳሌ ለአንድ በረንዳ ዳሪ 10 ክፍል ቤት እንደሰራ ስኬት ብለህ ብታወራው ይህን ሰውዬ በሽታ ላይ ይመጣል ነው። ስኬቱ የት ነው የሚወራው? ለማን እንደምናወራ ማወቅ አለብን። ጫማ ለሌለው ሰውዬ የ3 ሚሊዮን ብር መኪና እኮ ገዛው ብለህ ስኬት ብለህ ብታወራው ይሄ የአንተን እብደት እንጂ የሰውየውን ምቀኝነት አያሳይም። 3 ሚሊዮን ብር መኪና ከምትገዛ ጫማ ገዝተህለት እኩል ብትሄዱ ምን ችግር አለበት? አንዳንድ ጊዜ መረጃውን በምንሰጠው ሰዎች መካከል ክትፎ በልቶ እያገሳ በረሃብተኛ ላይ ክትፎ በላው ብሎ ፕሮፓጋንዳ መንዛት ሰውየውን በሽታ ላይ መጣል ነው የሚመስለኝ። እና መረጃውን ስንሰጥ እንደ ማህበረሰብ ቅድም እንዳልኩት በሰው ደስታ የመደሰት ልምድ የለንም። ለምሳሌ አሁን በጣም ድምፃዊ ሰው ቢያጋጥመንና በጣም ድምፃዊ ነህ ከማለት ይልቅ እውቀት ብትጨምርበት እንለዋለን ሰውየው። አሁን ወይም ደግሞ ቁንጫና ድምፅ ባዶ ቤት ይወዳል። ብዙ ነገር ምሳሌ መደርደር እንወዳለን። ጅብ የማያውቁበት ሀገር ቁርበት አንጥፉልኝ ይላል። ለምሳሌ አንድ ሀብታም ሰው በቴሌቪዥን ሀብታም ሆኖ ስለ ሀብቱ እያወራን ከዛሬ 10 15 ዓመት በፊት ረሃብተኛ ሆኖ ብናቀው ከምናየው ጥጋቡ ይልቅ ያለፈው ረሃቡ ነው ትዝ የሚለን። አቤት አናውቀውም። ይሄ ቆሎ ሲቆረጥ ሲለምን የነበረ ችግረኛ ቤተሰብ መቁጠር እንጀምራለን። በሌላ ደግሞ በኩል ደግሞ የሞራል ውድቀት ሲደርስብን ደግሞ እንደገና እኛ አመር ላይ እየተንከባለልን የሆነ ሀብታም እንጠቅስና ጓደኛንን ከሱ ጋር ብለን የጊዜው ችግራችንን ማካካሻም እናደርገዋለን። እና በዚህ በኩል እኛ የምስጋና ድርቅ አለብን። እንደምታውቁ መመሰጋገን አንወድም። ይሄ በጣም ትልቁ እንትን ነው። እኛ ለምሳሌ ዶክተር ምህረት ይሄን ስራ እየሰሩ ነውና በጣም ደስ ብሎኛ ብሎ ለመናገር አንደኛ ልምዱ የለን። በመጀመሪያ ደረጃ ይህን ማዳበር ያለብን ይመስለኛል። ሌላው እኔ ቅድም የበጎና የመጥፎ መለኪያው ምንድነው ለሚለው፣ እኔ ሰው ጥሩ ሕሊና እንዳለው ለማወቅ እኛ ሕሊናውን የማየት መብት የለንም። የሚሰራው ስራ ግን ውጤቱ ምንድን ነው? ሰው ፍቅር ካለው፣ ሰላም ካለው፣ ትዕግስት ካለው፣ ቸርነት ካለው፣ በጎነት ካለው ሕሊናው ስራ ላይ ነው ማለት ነው። Off አልሆነም ማለት ነው። እኔ ብዙ ጊዜ ምን ብዬ አስባለሁ? እኔ የስሜት ሕዋሳት በጠቅላላ ስንወለድ ፈጣሪ off on አድርጎ ይለቃቸዋል። ማንም ስንሞት ደግሞ off ይሆናል እንጂ በየጊዜው ማንም እንደፈለገ የሰውን ጆሮ off ማድረግ አይችልም። የሰውን ጉበት፣ የሰውን ሳምባ off ማድረግ አይችልም። ፈጣሪ እጅ ነው ስልጣኑ ያለውና እንግዲህ በትክክል መጽሐፍ ቅዱስ ሕሊናቸውን የተቀሙ የሚላቸው ሰዎች አሉ። አይምሯቸው የተቀሙ የሚላቸው ሰዎች አሉ። ያለ መስሏቸው የተዘረፉ ሰዎች አሉ። እነሱ ይንቀሳቀሳሉ፣ ይበላሉ፣ ይጠጣሉ፣ መኪና ይነዳሉ፣ ቤት ይሰራሉ። አልፎ አልፎ ከባድ ስልጣን ሊኖራቸው ይችላል። እነዚህ ግን ሕሊናቸው ልክ ውጭ ሀገር ኩላሊት ይሰረቃል እንደሚባለው እነዚህ ደግሞ ሕሊናቸው የተሰረቁ ሰዎች አሉ። ለሌላ የተሰጠባቸው ሰዎች አሉ። እንደዚህ አይነት ተንቀሳቃሽ ሬሳዎች ነው ማህበሩ ምድርም ያላለቀሰላቸው፣ ማህበረሰብ ድንኳን ያልተተከለላቸው ግን የሞቱ ሰዎች አሉ። ተንቀሳቃሽ ሬሳዎች። እና እንዲያውም በወንጌል ላይ ይላል፣ አንዱ የክርስቶስን አባቴን ቀብሬ ልምጣ ሲለው ክርስቶስ የሰጠው መልስ ሁልጊዜ ይገርመኛል። ተዋቸው፣ ሙታንም ሙታን ይቅበሯቸው። በቀባሪና በተቀባሪው መካከል ንፍሮ የመብላትና ያለመብላት ልዩነት ነው ያለው እንጂ ሁለቱም ሙተዋል ማለት ነው። በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የሚባል ሊቅ አለ። ይሄ የግብፅ ተወላጅ ነው። በሃይማኖቱ ጻድቅ ነው። ምናልባት እሱ አይመለከተንም ካላቸው አዋቂ ነው። ስለዚህ ለቁመተ ስጋ ምግብ ካስፈለገ እንደውም አሁን እዚህ ከተማው ላይ ወንዱም ሴቱም ሸፍ እየሆነ ነው። እንግዲህ ከአሳቢው ይልቅ በላተኛው በዝቷል ማለት ነው። ጥሩ ነው። በትክክል ሰው ይበላሉ አላቅም። አንዳንድ የሚሰጡ መረጃዎች በጣም ይገርሙኛል። ሬዲዮ ላይ ሸፎቹ የሚሰጧቸው መረጃዎች የሆነ እንግሊዝ ሀገር ወይ ፈረንሳይ ለእነሱ የሚተላለፍ እንጂ እዚህ ሀገር ለድሃው የኢትዮጵያ ሕዝብ የሚተላለፍ ሁሉ አይመስልም። አንድ ማንኪያ የወይራ ዘይት፣ እኔ በጣም አዝናለሁኝ። እኔ የት ነው የሚተላለፍ? በአማርኛ የሚተላለፍ የእንግሊዝ ፕሮግራም ነው የሚመስለኝ። እና ሰውን ለማሳበድ ነው ወይ ምንድን ነው ይሄ? የማናውቅ የሌለንን ነገር መረጃ እየሰጡ የተረጋጋ ኑሮ ቆሎ ቆርጥመን ቂጣ ነክሰን ለምንኖር ሰዎች የተዛባ መረጃ የምግብ አበሳሰል እየተናገሩ ማበላሸት ወንጀል ነው። ከዛ በተረፈ ግን ለቁመተ ስጋ ምግብ ያስፈልጋል አልከው፣ ምንም ይሄ ማብራሪያ አያስፈልገውም። እንደውም እኔ ምን ብዬ አስባለሁ፣ ሰው ሆዱ ሲርበው ይበላል፣ ሕሊናው ሲራብ ደግሞ ለተራበ ያበላል ብዬ አስባለሁ። ሰምታችሁኛል? እንደ ሰው የመጽሐፍ ቅዱስ ሊቃውንት በሰው ውስጥ እንስሳዊ ባህሪና መልአካዊ ባህሪ አለ ብለው ይተረጉማሉ። በእንስሳዊ ባህሪያችን ሲርበን እንበላለን፣ በመልአካዊ ባህሪያችን ደግሞ ለተራበ እናበላለን። እነዚህ ሁለቱ መመጣጠን ሲያቅታቸው ነው እገሌ አብዷል የሚባለው። እንግዲህ አካባቢያቸው እብድ ካለ የእነዚህ ችግሮች ነው። እንደውም ምን ብዬ አስባለሁ፣ ጤነኛ ሰው መለኪያው እግዚአብሔርን ሲፈራ፣ ሰውን ሲያፈርና ሕሊናውን ሲያዳምጥ። እግዚአብሔር መፍራት ካቆመ፣ ሰውን ማፈር ካቆመ፣ አሁን አንዳንድ ሰዎች የሰለጠኑ ይመስላቸዋል፣ እነሱ እያበዱ ነው። እና በአደባባይ የሚሳሳሙ ወንድና ሴት ካጋጠሟቸው ነፃነታቸው እየተጠቀሙ አይደለም፣ ሊያብዱ ቀሚስና ኮት ሊጥሉ እየተዘጋጁ ነው። እና ይሄ ሰውን ማፈር አቁመዋል ማለት ነው፣ ወይ ሊያብዱ ነው ማለት የጊዜ ጉዳይ እንጂ በሌላ ቀን ሲሳሳሙ ሳይሆን psychiatrist ጋር ቆሞ ታገኟቸዋላችሁ። እና ሕሊና ቀለቡ ምንድን ነው? የእግዚአብሔር ቃል ነው እንደ ሃይማኖት። ሌላ ደግሞ መጻሕፍት ናቸው። እንግዲህ ፊልሙ፣ ቲያትሩ፣ እነዚህ ሁሉ ለሕሊና የቆሎ ነገር ቢሆንም ምግብ ናቸው ብሎ ሰዎች አስበዋል። እንደውም ከዶክተር ጋር በቀደም እያልኩ ነበር፣ አውሮፓውያን በ psychiatrist ኢትዮጵያውያን በንስሐ አባት ተደጉመው ነው የሚኖሩት እያል ብዬ አስባለሁ ብዙ ጊዜና እነዚህ የነፍስ ምግቧ ምንድን ነው? የእግዚአብሔር ቃል ነው። ሁለተኛ manual መጽሐፍ ቅዱስ አይሆንም ወይ? መጽሐፍ ቅዱስ እኮ የኃጢአታችን ውጤት ነው እንጂ የጽድቃችን ውጤት አይደለም።
አርፈን ገነት ብንቀመጥ 1000 ገጽ መጽሐፍ አይጫንብንም ነበር። እንግዲህ አዳምና ሔዋን ተንቀጭቅጨው ከገነት ከወጡ በኋላ ነው 1000 ገጽ ጉዳችን የሚዘረዝር ኃጢአት ተዘርዝሮ፣ እሱማ የጉዳችን ማንዋል ነው፣ ጠባያችን አይገልጥም። ለዚህ ነው እኔ የኃጢአት ውጤት ነው። በነገራችን ላይ ብሉይ ኪዳንም ሆነ ሐዲስ ኪዳን፣ ቁርአንም ሆነ ሌሎቹ መጻሕፍት በጠቅላላ ከገነት ከተባረርን በኋላ ለስደተኛ የተጻፉ መጻሕፍት ናቸው። ስደተኛውን ለማረጋጋት ሲባል የተጻፉ ናቸው እንጂ ይሄ ማንዋልማ ሊሆን አይችልም። በግል ልታወራ ትችላለህ። እኔ የገባኝ ይሄ ነው።
መጋቢ ሐዲስ ሌላ ጊዜ እንደሚመጡ እንደዚህ የወደዱት ሰው ስላለ እርስዎ ቃል ከሰጡን፣ እነሱ ካጨበጨቡ መልካም ሊሆን ይችላል። በሌላ ጊዜ።
እሺ፣ አይ እመጣለሁኝ። እንግዲህ እኔ ከዚህ አጋጣሚ እንደው ሰው መስራት ካለብን እስኪ እንደው እኔ ወደፊት እንደው ከዶክተር ምህረትም ጋር ተነጋግረን፣ ሌሎች ጋር ተነጋግረን ጫፍና ጫፍ ያሉ ሰዎች ተቀላቅለን፣ እኔ አሁን ወደፊት ምን አስባለሁ፣ አንድ 20 ትግርኛ ተናጋሪዎች፣ አንድ 20 ኦሮምኛ ተናጋሪዎች፣ አንድ 20 አማርኛ ተናጋሪዎች፣ አንድ 20 የኦነግ ደጋፊዎች፣ አንድ 20 የህወሓት ደጋፊዎች፣ አንድ 20 የግንቦት 7፣ አንድ 20 የግንቦት 20 ደጋፊዎች፣ እስኪ እኔ ምን አስባለሁ፣ አብረን መኖር እንችላለን ወይ? አብረን ማሰብ እንችላለን ወይ? ሙስሊሞች አንድ 20 ሙስሊሞች፣ አንድ 20 ኦርቶዶክሶች፣ እንደውም ደግሞ አንድ 20 ፕሮቴስታንት፣ 100 የምንሆን ሰዎች እስኪ ተሰባስበን መወያየትና ሀሳብ ማንሸራሸር እንችላለን ወይ የሚል ፕሮግራም አለኝ ወደፊትና ይሄንን ማድረግ ካልቻል ወደፊት እንኳን ማሰብ መመገብ የማንችልበት ጊዜ ይመጣል። ማሰቡን ተው፣ ትርፍ ነው እሱ። በልቶ እንደ እንስሳ ለመኖር እንኳን አዳጋች ጊዜዎች እየመጡ ነው። ምክንያቱም እነዚህ የስሜት ከህሊና ውጭ የሆኑ ሰዎች ቦታ እያገኙ ነው፣ አሳቢዎች እየጠፉ። እና ቅድም እንደተባለው እህቶቻችን ለጸጉራችሁ እንደው ብዙ ጊዜ ጸጉር ቤት እንደምትንከራተት ሁሉ ለህሊና ደግሞ መቼ ነው ጸጉር አስተካካዮች አሉ። እንደነ ዶክተር ምህረት አይነቱ ደግሞ ሀሳብ አስተካካዮች ናቸው። እና እንዲህ አይነት ሀሳብ አስፈላጊ ነው። ስለመጣችሁ ጊዜያችሁን ሰውታችሁ ምንም አይነት ጥቅም በማታገኙ ከኪስ የሚገባ ሰው ነፍስ የሚገባ ነገር አስባችሁ ዛሬ ሁሉ ነገር በገንዘብ በሚሰላበት ጊዜ በግንዛቤ አስልታችሁ በመምጣታችሁ እግዚአብሔር ይስጥልኝ።
ሰላም፣ እኔ ሉሲ እባላለሁ። ከኢትዮጵያ ነኝ፣ ግን ካናዳዊ። ኢትዮጵያ እናትና አባቴ አላውቅም። በጣም ማወቅ እፈልጋለሁ። So, I'm strongly in search to find my biological parents from Ethiopia. ይቅርታ፣ እኔ እዚህ መጣሁ ጉዳይ ብዙ ሰው ንግግር እፈልጋለሁ።
ዶላር ዶላሩን ለኛ፣ ብር ብሩን ለምቀኛ።
What's that language? Is that Amharic? Kebede, I need a photo, please. I just can't stay the night here without seeing the photo.
ወይ ጣጣ፣ የት አባቴ አድርጌው ይሆን?
መጡ። እሳቸው ናቸው።
እስከ መቼስ ነው የማይገባንን የምንኖረው?
እና የፈጠረብኝ ታውቂያለሽ?
ሳምሪ።
Somebody